ልዩ መረጃ like፣ share እና comment በማድረግ ተከታተሉን። እነሆ ሸጋዋ ነኝ፣ አብረን እንቆይ። እንደ አውሮፓውያን ዘመን አቆጣጠር በ2017 ሳይንቲስቶች እንደ ሰው ሰራሽ ማህፀን የሚሰራውን biobag ን ፈጠሩ እና ይህንንም ሕፃናትን ፈጥረው ለማሳደግ ተጠቀሙበት። በቅርቡ በተለቀቀው ቪዲዮ ላይ ወደፊት ልጅ መውለድ በወጉ እና ታምጣ ሳይሆን በቴክኖሎጂ የሚፈጠር መሆኑና አፈጣጠሩም ምን እንደሚመስል ያሳያል። ኢክቶላይፍ የሚባል ሰው ሰራሽ የማህፀን facility ም ተፈጠረ። ከፈጣሪ ጋር እየተጋፉ ይህንን ነገር ለመፍጠር ለምን አስፈለገ? ዓላማውስ ምንድን ነው ካላችሁ፣ የሳይንስን ጥናቶች ከሚያጠኑ ሰዎች አንዱ በሆነው አልጋህሊል ጋር በተደረገ ቃለ ምልልስ የኤክቶላይፍ ጽንሰ ሀሳብ አንድ ቀን ባህላዊ ልደትን ሊተካ ይችላል ብሎ እንደሚያስብ ተናግሯል። በዚህም ህብረተሰቡ በመጨረሻ ከጉዲፈቻ ኤጀንሲ ምላሽ መጠበቅ የሰለቸውና ስለ እርግዝና ችግር የሚጨነቁትን ወላጆችን ፍላጎት ማሟላት ይችላል ብሏል። ከሁሉም በላይ ግን የኤክቶላይፍ የመካንነት ችግር ፊት ለፊት እንድንጋፈጥ ያስችለናል ብሏል። በአሁኑ ጊዜ የዓለም ጤና ድርጅት 15% የሚሆኑት የመራቢያ ዕድሜ ካላቸው ጥንዶች በዓለም አቀፍ ደረጃ በመካንነት ይጠቃሉ። በእርግጥ ባለፉት 70 ዓመታት በመላው ዓለም የመራባት መጠን በ50% ቀንሷል። የዚህ ማሽቆልቆል እንደ ምክንያት ተደርገው የተገለጹት የሴቶች የማግባትና ያለመውለድ ቁጥር መጨመር፣ ልጆችን የማሳደግ ኢኮኖሚያዊ ውድነትና የዓለም አቀፍ የወንድ ዘር ፈሳሽ ቁጥር መቀነስ ናቸው። 23 ሀገራት ከወዲሁ ለአደጋ የተጋለጡ ሲሆን ጃፓን፣ ስፔን፣ ፖርቹጋል፣ ታይላንድ እና ደቡብ ኮሪያ በችግሩ ግንባር ቀደም ናቸው። በዩኤስ ውስጥ የመካንነት ስታስቲክስም እንዲሁ ትኩረትን የሚስብ ነው። ከስምንቱ አሜሪካውያን ጥንዶች አንዱ የመራባት ችግር አለበት። ከ12 እስከ 15% የሚሆኑት ጥንዶች ጥንቃቄ የጎደለው የግብረ ስጋ ግንኙነት ከፈጸሙ ከአንድ ዓመት በኋላ ማርገዝ አይችሉም። 33% አሜሪካውያንም በወሊድ ወቅት የጽንስ መጨናገፍና ድጋሚ ያለመውለድ ችግር ያጋጥማቸዋል። ለኤላን መስክ ለትዊተር ጥያቄው የቴክኖሎጂ ባለሀብቱ ሳሂል ላቪኒያ እንዲህ ሲል ጽፏል። ልጆችን መውለድ በጣም ፈጣን፣ ቀላል፣ ርካሽ፣ በይበልጥ ተደራሽ በሚያደርገው ቴክኖሎጂ ላይ ኢንቨስት ማድረግ አለብን። አልጋሊ ለኤክቶላይፍ ያወጣው ንድፍ ይህ ነው። የኤክቶላይፍ ጽንሰ ሐሳብን ለመፍጠር መነሳሳቱና በተጨማሪ በቴክኖሎጂ ዙሪያ የሚደረገውን ውይይት ችላ መባል የሌለበት ነገር ነው ብለዋል። በተለያየ ምክንያት ጸንሰው መውለድ ለማይችሉ ሴቶች የቴክኖሎጂ ውጤት የሆኑትን የአብራካቸውን ክፋይ እንካችሁ የሚል ኩባንያን በይፋ አስተዋውቋል። ኤክቶላይፍ የተሰኘው የጀርመን ኩባንያ በዓመት 30 ሺህ ህጻናትን በሰው ሰራሽ ማህፀን ለማቅረብ ዝግጅቶችን ጨርሻለሁ ብሏል። በዓመት 30 ሺህ ህጻናትን በሰው ሰራሽ ማህፀን የሚያመርተው ፋብሪካ የህፃናቱን እድገትን በሞባይል ስልካቸው መከታተል እንደሚችሉ የጀርመኑ ኩባንያ ኤክቶላይፍ ገልጿል። በሳይንሱ ዓለም ተረት የሚመስሉ ነገሮች እውን ሆነው መታየት ጀምረዋል። ከ5 አስርት ዓመታት በላይ ምርምር ሲደረግበት የቆየው ህፃናትን የመፍጠር ጉዳይ አሁን ላይ ወደ ተግባር ለመለወጥ ሙሉ ዝግጅት ማድረጉን ነው አልጋይሊ የተሰኘው የኩባንያው የባዮቴክኖሎጂና የኮሚኒኬሽን ባለሙያ የተናገሩት። ቴክኖሎጂው በተፈጥሮ መጸነስ የማይችሉና የካንሰር ታማሚዎችን በሰው ሰራሽ ማህፀን ልጆቻቸውን እንዲያገኙ የሚያስችል ነው። ከዚህም ባሻገር ልጅ ፈላጊዎች የልጃቸውን ከአይን ቀለም አንስቶ እስከ ቁመና የማስተዋል ብቃት እንዳሻቸው ማድረግ የሚያስችል አሰራርም ዘርግተናል ብለዋል። አልጋይሊ እነዚህ ችግሮች ከተቀረፉ ኢክቶላይፍ 400 ጽንስ በአንድ ጊዜ መያዝ በሚችሉ 75 ዘመናዊ ቤተ ሙከራዎች ወደ ስራ እንደሚገባ አስታውቋል። ሰው ሰራ